እለ ይሰትዩ እምደምከ ክቡር አላትዮን በአማን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ለአባ ሕርያቆስ ለቅዱስ ኤፍሬም አእምሮውን ጥበቡን ምስጢሩን የገለጸች እመቤታችን ለመምህራችን ለሊቀ ጉባኤ ጌታሁን ደምፀ አእምሮውን ጥበቡን ምስጢሩን እንድትገልጽላቸው ለእኛም አስተዋይ ልቡናንና ሰሚ ጆሮ እንድትሰጠን። አቡነ ዘበሰማያት።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን።
ሕርያቆስ ማለት እግዚእ ዘሐረዮ ማለት ነው፣ ለሹመት ተመርጧልና። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ብርሃን ማለት ነው። በትምህርቱ የምእመናንን ልቡና ብሩህ ያደርጋልና። ወአሰርገዋ በብርሃን ለመንበረ ማርቆስ ወንጌላዊ እንዲል። አንድም ልዑክ ማለት ነው። አንድም ንብ ማለት ነው። ንብ የማይቀስመው አበባ የለም፣ እሱም የማይጠቅሰው የለምና። ሊቅ ከሆነስ የማይጠቅስ የለም ብሎ ማን እንደሱ ሲል ነው። የሚስጥረ ሥላሴን ነገር አምልቶ አጉልቶ አስፍቶ ይጽፋልና። ጥንተ ነገሩ እንደምንድን ነው ቢሉ ሐዋርያት በሲኖዶሳቸው የተማረ ግብረ ገብ የሆነ ይሾም ብለዋል። ሁለቱንም አስተባብሮ እንደምን ይገኛል ብለው የተማረ ከሆነ ግብረ ገብ ባይሆንም ይሾም ብለዋል። በትምህርቱ ተከራክሮ መናፍቃንን ይረታል፣ ሃይማኖትን ያጸናልና ስራውን ውሎ አድሮ ይሰራዋል ሲሉ፣ የተማረም ባይሆን ግብረ ገብ ከሆነ ይሾም ብለዋል። በትሩፋቱ ያጸድቃል፣ በጸሎቱ ይጠብቃልና። እስመ ጸሎተ ጻድቅ ትድኅን ወኢትማስን ሀገር እንዲሉ ትምህርቱን ግን ውሎ አድሮ ይማረዋል ሲሉ ነው። ይህም ሕርያቆስ ያልተማረ ግብረ ገብ ነበርና በብህንሳ በእልፍ መነኮሳት በ2000 መነኮሳያት ተሾሟል። ይህም ሕርያቆስ ጿሚ ተሐራሚ ግብረ ገብ መንፈሳዊ ነበርና ሥርዓት ያጸናባቸዋል። በዚህም ካህናቱ ይጠሉታል። ከመጠምጠም ትምህርት ይቅደም እንዲሉ ያልተማረ ነውና ይንቁታል። በምን ምክንያት እንሻረው ሲሉ ይኖሩ ነበር። ከዕለታት አንድ ቀን ቀድሳ ቁርበን እንበለው ብለው አሰቡ። አስበውም አልቀሩም። አባታችን ቀድሳ ቁርበን አሉት። ልጆቼ እራ አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላል? እንግዲያውስ ሹመቱን መልቀቅ ነዋ አሉት። እሱም መንፈስ ቅዱስ አነሳስቶት ከዕለታት በአንድ ቀን ገብቶ ጓዙን አድርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት ቅዳሴ ክፉን፣ ሻካራውን፣ ከባዱን የትኛውን ቅዳሴ አውጥተን እንስጠው? እስኪ ዛሬ ጉዱን እናያለን ሲባባሉ ተምኔቱ እንደ ቅዱስ ኤፍሬም ነው። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ውሃ ጠጥቼው እንደ ልብስ ተጎናጽፌው እያለ ይመኝ ነበር። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና መንፈስ ቅዱስ ገልጾለት ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ አድርሶታል። በዚህም አድንቀውለታል። እኩሌቶቹ አድንቀውበታል። የሚወዱት የሚያከብሩት አያችሁ፣ በፍጡር አንደበት እንዲህ አይነት ምስጢር መነገር መንፈስ ቅዱስ ቢገልጥለት ነው እንጂ ብለው የሚንቁት የማይወዱት የማያከብሩት ደግሞ ይህ የነገሩትን ቀለም አከናውኖ የማይናገር ዛሬ ደግሞ ምን ይቀባጥራል ብለው የሚወዱት የሚያከብሩት እንግዲህ ወዲህ ተናግሮት ይቀራል፣ ጽፈን አፍፈን ደጉሰን ማኅደር ሰፍተን እናኑር ብለዋል። የማይወዱት የማያከብሩት የሚመቀኙት ደግሞ ማንም ሩቅ ብእሲ የለፈለፈውን ጻፉ ይሉናል ብለዋል። ምነው በሀገራችን ሥርዓት ያለ አይደለም ይሏቸዋል። በሀገራቸው ምን ሥርዓት ነበረ ቢሉ አዲስ ድርሰት እንግዳ ድርሰት የተደረሰ እንደሆነ ጽፈው ከባህር ይጥሉታል። ከባህር በደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳት በደህና የወጣ እንደሆነ ከድውይ ላይ ያደርጉታል። ድውይ የፈወሰ እንደሆነ ጽፈው አፍፈው ማኅደር ሰፍተው ያኖሩታል። ይህንንም ቅዳሴ ማርያም ጽፈው ከባህር ጣሉት። ብራናው ሳይርስ ቀለሙ ሳይደመሰስ ከባህር በደህና ወጣ። ከእሳት ላይ ጣሉት። ብራናው ሳያር ከጽዳዌው ሳይቀነብር ከእሳት በደህና ወጣ። ከድውይ ላይ አደረጉት።
ድውይ ፈወሰ። ይልቁንም ይህንን አልፎ ሙት አስነስቶላቸዋል። ከዚህም በኋላ ጽፈው አፍፈው ቅዳሴ 13 ነበር። ቅዳሴ ማርያምን 14ተኛ ቅዳሴ አድርገው ጠርዘውታል። አባ ሕርያቆስ ያንን ዕለት ማን ሊቀድስ ነበር ቢሉ ከቅዳሴ ሐዋርያት በቀር ሌላ አያውቅም ነበርና ቅዳሴ ሐዋርያትን ሊቀድስ ነበር። ይህስ ምንስ ቢቸግር ተበድሮ ተስካር እንዲሉ በእመቤታችን ዕለትስ ቅዳሴ ሐዋርያትን አይቀድስም ብሎ ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃደከ ይፈጽም የሚል ነውና ቅዳሴ እግዚእን ሊቀድስ ነበር። ያውስ ቢሆን የቀደሰበት ዕለት ምን ቀን ነበር ቢሉ ከእመቤታችን ከ33ቱ በዓላት በአንዱ በዓል ነው። አንድ ባህታዊ ጠይቋታል። እመቤቴ ከበዓላቶችሽ ማንን ትወጃለሽ አላት። መውደድስ ሁሉን እወዳለሁ። ከዚያውም ዘንድ ልደቴን፣ በዓቴን፣ አስተርእዮን፣ ኪዳነ ምሕረትን፣ ፍልሰታን እወዳለሁ። ይልቁንም ልደቴን በጣም እወዳለሁ። ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን የወጣሁበት ቀን ነውና። አንድም እናት አባቴ ልጅ አጥተው መባቸውን አንቀበልም ብለዋቸው ከህብረተሰባቸው አግለዋቸው አዝነው ተክዘው ሲኖሩ እኔ ተወልጄላቸው ደስ ብሏቸዋል። የእነሱ ተድላ ደስታ የእኔ ተድላ ደስታዬ ነውና ብለዋለች። ከባህር ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ ነው። ማይታምር ማይኪራም ከምትባል ስፍራ ሳለ እመቤታችን አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶርያ በደመና ጠቅሳ አምጥታ በል አንተ ቅዳሴን አንተ ውዳሴን እየነገራችሁት እሱ በዜማ ያድርሰው ብላቸው እነሱ እየነገሩት ቅዱስ ያሬድ 14ቱን ቅዳሴ በዜማ አድርሶታል። እሱስ በማን ጀምሯል ቢሉ ዜማ በቅዳሴ ማርያም ጀምሯል። ይኸውም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘገበዘ አክሱም ዘእምትውልደ ጌዴዎን ይለዋል። እሱ አምጥቶልናል። በዚህም ተጠቅሞበታል። ይህንን ሲደግም ከመሬት 3 ክንድ ከስንዝር ለቆ ረቦ ይታይ ነበር። ከዕለታት በአንድ ቀን ይህንን ደግሞ ውሃውን ቢባርከው ጸዓዳ ህብስት ሆኖ ቆርቦ ደቀ መዛሙርቱን አቁርቧቸዋል። ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ እህሊ ስረዪ ኃጢአትየ ወዕጸብየ አቅልሊ እስመ ኩሎ ገቢረ እምአርያም ትክሊ እንዳለ ደራሲ። በዚህም እመቤታችን ለሳሙኤል ቃል ኪዳን ሰጥተዋለች። ልጆችህ ቅዳሴን ከውዳሴ ውዳሴን ከቅዳሴ አይለዩብኝ፣ አንተ ከገባህበት ውሳጤ መንጦላዕት አስገባቸዋለሁ ብላ ቃል ኪዳን ገብታለታለች። ይኸውም ሊታወቅ ዛሬ በዋልድባ የሳሙኤል ልጅ የሆነ ሁሉ ያጠና በቃሉ ያላጠና በመጽሐፍ ጽፎ ሳይደግም የሚውል የለም። ይህም ተስፋ ለእነሱ ብቻ አይደለም፣ ለእኛ ለምንደግመው ለምንጸልየው ምእመናን ሁሉ ነው እንጂ። አንድ ባህታዊ ጠይቋታል። እመቤቴ ከምስጋናዎችሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ወዳጄ ዳዊትን አቡነ ዘበሰማያትን ቢደግሙለት እንደሚወድ ሁሉ እኔም ውዳሴን ቅዳሴን ቢደግሙልኝ እወዳለሁ ብለዋለች። አኮቴት ምስጋና፣ ቁርባን ሥጋ ወደሙ ነው። ልመናዋ በረከቷ ይደርብንና ህብስቱን ሥጋ መለኮት ወይኑን ደመ መለኮት አድርጎ በመለወጥ ላይ እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀረበ ያለውን ይዞ አቅረበም ይላል። ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ የሚያቀርብበት እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀረበ ያለውን ይዘው ምእመናን ሥጋ ወደሙ ተቀብለው ከብረው ገነው ሕያዋን ሆነው ጸንተው የሚኖሩበት እመቤታችን የምትመሰገንበት ምስጋና ይህ ነው። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ጸሎታ ወበረከታ ይላል አጭር አብነት፣ ተመስጋኟ እሷ ናትና። አንድም አኮቴተ ቁርባን ዘአባ ሕርያቆስ ጸሎቱ ወበረከቱ ይላል አጭር አብነት፣ አመስጋኙ እሱ ነውና። አንድም ሁሉንም የሚያስተባብር አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ይላል ረጅም አብነት። ጸሎታ ልመናዋ ይደረግልን፣ ወበረከታ ክብሯ ይደርብንና እመቤታችን የምትመሰገንበት ምስጋና ይህ ነው። ጸሎቱ ልመናው ይደረግልን፣ ወበረከቱ ረድኤቱ ይደርብንና አባ ሕርያቆስ እመቤታችንን የሚያመሰግንበት ምስጋና ይህ ነው።
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ምስጢርን ከምስጢር አያይዞ መናገር ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለጌታ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ እንደተናገረ አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ ተናገረ። አንድም በዳዊት አድሮ የተናገረ መንፈስ ቅዱስ በአባ ሕርያቆስም አድሮ ተናገረ። ወአነ አየድዕ ማንሻ። አንድም ልህኩት ልቡናዬ በመንፈስ ቅዱስ እሳትነት ፈላ ፈላና በጎ በጎ ነገርን አውጥቶ ተናገረ። ወትጐስዖሙ ባሕር ለነጋድያን እንዲል። አንድም ልህኩት ልቡናዬ ስምቡል መንፈስ ቅዱስን ተቀብሎ በጎ በጎ ነገርን ገሳ። በሀገራቸው የበሉት የጠጡት ያልተስማማቸው እንደሆነ ኡድ ሰንድል የሚባል ሽቱ አለ። ያን ተመግበው በጎ በጎ ነገርን ያገሳሉ። በጎ በጎ ነገር ገሳሁ እንዲሉ። ሶስት ጎሳ ተናገረ። ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣው ነውና ለዚህ አርእስት ነው። አንድም ሶስት መሆኑ የሶስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ ነው። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና፣ አንድም በወጣኒ አንደበት በማዕከላዊ በፍጹማዊ ትመሰገናለችና፣ አንድም በመላእክት በደቂቀ አዳም በካልእ ፍጥረት ትመሰገናለችና፣ አንድም በነገደ ካም በነገደ ሴም በነገደ ያፌት ትመሰገናለችና፣ አንድም የንጽሐ ነፍስ የንጽሐ ልቡና የንጽሐ ሥጋ ምሳሌ ነው። አባ ሕርያቆስ አንድ ጎሳ ነበር የተናገረው። ቅዱስ ያሬድ ለዜማ ማቅኛ ሶስት አድርጎ ተናግሮታል።
ወአነ አየድዕ ቅዳሴሃ ለማርያም።
እኔስ የእመቤቴን ምስጋና እናገራለሁ።
አኮ በአብዝኆ።
በማብዛት አይደለም፣
አላ በአውኅዶ።
በማሳነስ ነው እንጂ። ምነው የእመቤታችን ምስጋና ይበዛል እንጂ ያንሳል ቢሉ፣ ሰማይና ምድር እንደ ወረቀት፣ ሰውና መላእክት እንደ ጸሐፍት፣ ውቅያኖስና እጽዋት እንደ ቀለም ቢሆኑ የእመቤታችን ምስጋና ልዕልና ገናንነት ተነግሮ ተጽፎ ተዘርዝሮ አያልቅምና ማን እንደ ክብሯ ሲል ነው። አንድም መጽሐፍ የደረሰበትን ማጽናት ማጉላት ልማዱ ነው። ቅዱስ ቄርሎስ የመሪናንና የአርቃዲያንን ነገር ሲናገር መጥቶ ወንሕነ ዘተናገርነ ውዳሴክን ይውኅድ እምክብርክን እንዳለ፣ አንድም ማርቆስ ዘዮናኒ ግብፃዊ በመቃርዮስ እጅ ከአንድ ቀን በቀር ሥጋ ወደሙን ተቀብዬ አላውቅም እንዳለ።
ወአነ አየድዕ ውዳሴሃ ለድንግል።
እኔስ የድንግልን ምስጋና እናገራለሁ።
አኮ በአንኆ በቃለ ዝንጋዔ።
በማብዛት ዝንጋኤ በማስከተል በማስረዘም አይደለም። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ። ክላሕኬ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ኢተልዎ ዝንጋኤ መገሥጽኒ ለእመ አብዝኀ ነገረ ያንጌጊ ሰማዒ ኢትክላሕ በሕቁ አላ ዘምር በመጠን ከመ ኢይዘንግዑ አኀው እንዲል።
ወአነ አየድዕ ዕበያቲሃ ለድንግል።
እኔስ የድንግልን ልዕልናዋን ገናንነቷን ክብሯን እናገራለሁ። ሶስት ጎሳ ተናግሮ ነበርና ለዚህ አርዕስት፣ ይህ ስለ ራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣው ነውና ለዚህ አርዕስት። ይህስ አይደለም፣ ለመጀመሪያው አርዕስት አርቆ ሰጥቶ ለመጨረሻው አርዕስት አቅርቦ አይሰጥም ብሎ መጽአ ኀቤኪ ቃል እንዘ ኢይትፈለጥ ብሎ የሚያመጣው ነውና ለዚህ አርዕስት ነው።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ ማእድ ወቁርባን።
ይህች ቀን ቀድሶ ያቆረበባት ቀን ናት። በዚህች ዕለት እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳልል በፍቅር ሆኜ በትሕትና ጸንቼ ግሩም ምስጢር ማዕድ በሆነ በዚህ በሥጋ ወደሙ ፊት እቆማለሁ። ምስጢር አለው ሥጋ ወደሙን ምስጢር የሚገልጥ ስለሆነ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል፣ አንድም ከአምስቱ አዕማደ ምስጢር አንዱ ይህ ምስጢረ ቁርባን ነውና፣ አንድም የሚገልጸው ምስጢር ስላልታወቀ እመኒ ክዱን ትምህርትነ በዝ ዓለም ክዱን ውእቱ ለኅርቱማን ወለንፉቃን ወተነብዮሰ ለዘየአምን ወአኮ ለዘኢየአምን እንዲል፣ አንድም ሥጋ ወደሙ ሲለወጥ የሚያየው የለምና ቅዱሳን ቢያዩት ቅሉ ከተለወጠ በኋላ ነውና ግሩም አለው። አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው ንስሐ ገብተው በሚገባ ሆነው ቢቀበሉት ግሩም ክብር የሚሰጥ ስለሆነ ነው። ይህንን ሳያደርጉ ቢቀበሉት ግን ግሩም ፍዳ የሚያመጣ ስለሆነ፣ አንድም ግሩማን መላእክት ከበውት ይቆማሉና፣ አንድም የአምላክ ሥጋና ደም ያልገረመ ማን ይግረም? ኢትርአይ ግርማ ርእየቱ ለኤልያብ እንዲል ማዕድ አለው። ሥጋ ወደሙን ማዕድን ከበው እንደሚመገቡት ሥጋ ወደሙም ሕፃናት አእሩግ ከበው ይመገቡታልና ማዕደ ነፍስ ስለሆነ፣ አንድም ለማዕድ ሰው ይመረጥለታል፣ ለሥጋ ወደሙም የበቃ ያልበቃ ይመረጥለታል።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
ቁርባን እንዳለፈው ነው። በበደል ያደፉ፣ በአእምሮ የሰነፉ፣ በኃጢአት የተሰነካከሉ ሰዎች ሊቀበሉት የማይቻላቸው እውነተኛ ቁርባን ነው። መብቃታቸውን አለመብቃታቸውን በምን ያውቁታል ቢሉ መንፈስ ቅዱስ በእነሱ ላይ አድሮ አይገባንም የሚያሰኛቸው ስለሆነ፣ አንድም መምህረ ንስሐቸው የሚከለክላቸው ስለሆነ ነው።
አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ ሐርጌ ወላህም።
አባቶቻችን እንደሚሰዉት እንደ መሥዋዕተ ኦሪት አይደለም። ያ ኃላፊ ነው፣ ይህ ኢኃላፊ ነው። ያ ምሳሌ ነው፣ ይህ አማናዊ ነው። ያ ሥጋዊ ነው፣ ይህ መንፈሳዊ ነው። ያም ጊዜያዊ ነው፣ ይህ ግን ዘላለማዊ ነውና።
አላ እሳት ውእቱ።
ይህ የአምላክ ቅዱስ ሥጋ ክቡር ደም ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ቅን ልቡና ትሑት ሰብእና ላላቸው አንድነቱን ሦስትነቱን አውቀው ኃጢአታቸውን ለመምህረ ንስሐቸው ተናዘው ቀኖናቸውን ፈጽመው በሚገባ ሆነው ለሚቀበሉት ማሕየዊ የሚያድን የሚፈውስ እሳት ነው። እሳትን በመጠን የሞቁት እንደሆነ ሕይወት ይሆናል። የበሉትን የጠጡትን ከሰውነት ጋር ያስማማል። ደዌ ያርቃል፣ በሽታ ይከፍላል። ሥጋ ወደሙም በሚገባ ሆነው ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናል። ደዌ ሥጋ ደዌ ነፍስ ያርቃልና።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ ቢቀበሉት ግን የሚያቃጥል እሳት ነው። ምነው አምልኮቱን ሳያውቁ ምን ብለው ይቀበሉታል ቢሉ እገሌ ቆራቢ ነው ይበሉ ብሎ ይቀበለዋል። አንድም ምግብነቱን ሽተው ይቀበሉታል። ምን ይህ አውራ ጣት የሚያህል ምን ይጠቅመን ብለው ይቀበሉታል ቢሉ በግብር መካድ ስለሆነ በኃጢአት ሳሉ ሥጋ ወደሙን መቀበል የፍጡር ሥጋና ደም ነው፣ ፍዳ አያመጣም ማለት ነውና። መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህም ሥጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገራል። ማየ ግብፅ በግብፃውያን ሲለወጥባቸው ለእስራኤል አልተለወጠባቸውም። ሥጋ ወደሙም በኃጥአን ሲለወጥባቸው ለጻድቃን አይለወጥባቸውም። እሳተ ባቢሎን በባቢሎን ሲለወጥባቸው ለሠለስቱ ደቂቅ አልተለወጠባቸውም። ሥጋ ወደሙም በኃጥአን ሲለወጥባቸው ለጻድቃን አይለወጥባቸውምና ከመቅደስ ያሉ ያልበቁ እንደሆነ ከቅድስት ላሉ፣ በቅድስት ያሉት ያልበቁ እንደሆነ ከቅኔ ማህሌት ላሉ፣ በቅኔ ማህሌት ያሉ ያልበቁ እንደሆነ ከቅጽረ ቤተ ክርስቲያን ላሉት፣ ከቅጽረ ቤተ ክርስቲያን ያሉ ያልበቁ እንደሆነ በአፍአ ላሉት፣ በአፍአ ያሉት ያልበቁ እንደሆነ መልአኩ ወስዶ በበረሃ ላሉት ያቀብላቸዋል። እንዲህ ስለሆነ ግን መቀበሉም መነጠቁም አይታወቅም። ያም አያውቅም፣ ይህም አያውቅም። ያ እንዳይታበይ ይህም ተስፋ እንዳይቆርጥ ነው። ደፍረው ስለተቀበሉት ግን ፍዳ የሚያመጣ ስለሆነ እሳት በላዕለ ዐማፅያን አለ።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆን መላእክት ኪሩቤል፣ ሱራፌል ሊነኩት የማይቻላቸው እውነተኛ እሳት ነው። የመላእክት ተፈጥሮ ግብርም ግብር ነው ያሉ እንደሆነ የተመቸ፣ እምኀበ አልቦ ነው ያሉ እንደሆነ እሳት ነፋስ ፈጻሚያነ ፈቃድ ናቸው። በእሳት ሰብአ ሰዶምን ሰብአ ገሞራን አጥፍቶበታል። ከእስራኤል አንዱን ኅብር አቃጥሎበታል። በነፋስም ብእሲት ዘማን ሰቅሎበታል። ጥቅመ ሰናኦርን አፍርሶበታል። መላእክትም ፈጻሚያነ ፈቃድ ናቸውና እሳት ነፋስ ፈጣንያን ናቸው፣ መላእክትም ፈጣንያን ናቸውና አንድም እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ናቸውና። አንድም ባለሟሉ ሲል ነው። እገሌ ባለሟል ነው ነደ እሳት ሆነ እንዲሉ ሊነኩት የማይቻላቸው እሳት ነው አለ። ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። ሊቀ ካህናቱ ከንጉሡ የበለጠ ልብስ ይለብሳል። ከኔ የበለጠ ልብስ ለምን ትለብሳለህ ሲለው ካህናቲከ ይለብሱ ጽድቀ ይልብሃል ይለዋል። በአደባባይ በቀኙ ይቀመጣል። ለምንድን ነው በቀኝ የምትቀመጠው ሲለው ወካህን ይነብር በየማነ ንጉሥ ይልብሃል ይለዋል። ፍርድ ሲሰጥ ፍርዱን ይገስበታል፣ ያስተሐቅርበታል። ለምንድን ነው ፍርዴን የምትገስብኝ የምታስተሐቅርብኝ ሲለው እምነ መንግሥት የዐቢ ክህነት ይልብሃል ይለዋል። በዚያም በዚህም ቢል ቤተ መንግሥትን እያናናቀ ቤተ ክህነትን እያጸደቀ ቢረታው ቀናበት። አይ እንዲህ ከሆነማ እኔ በአባቴ ከቤተ መንግሥት ብወለድ በእናቴ ከቤተ ሌዊ ወገን አይደለሁምን? ገብቼ እንዳላጥን መሥዋዕት እንዳላቀርብ የሚከለክለኝ ማን ነው አለ። አዛርያስና ካህናቱ ተው አይሆንልህም፣ ይህ ለአንተ አልተሰጠህም። አንተ በሥጋ ሕዝቡን እንድታስተዳድር እንጂ መሥዋዕት ማቅረብ ዕጣን ማጠን ለአንተ አልተፈቀደልህም ቢሉትም አሻፈረኝ ብሎ ስልጣኑን ተንተርሶ ልብሰ ተክህኖን ለብሶ በማን አለበኝነት በድፍረት ሊያጥን ወደ ቤተ መቅደስ ገባ። ማዕጠንተ ወርቁን ይዞ ሲያጥን የዕጣኑ ጢስ ፊቱን በለምጽ አነደደው። ቢያፍር በሻሽ ሸፈነው፣ ከሻሹ ላይ ወጣበት። እስራኤላውያን ለምጻም ሰው ስንኳን በቤተ መቅደስ ቀርቶ በከተማም አያኖሩትምና ሕጋችን ለምጽ ርኩስ እያለች ደግሞ ብላችሁ ለምጻሙን ከመቅደስ አስገባችሁት ብለው ጎትተው አወጡት፣ ቀሳ አስገቡት። በሱ ፋንታ ልጁን ኢዮአታምን አነገሱ። በዚያን ጊዜ የነበረው ነቢይ ነቢዩ ኢሳይያስ ነበርና ቤተ መቅደሱ ሲደፈር ሕገ ኦሪቱ ሲሻር መገሰጽ መምከር ሲኖርበት እሱ ግን ዝቅ ብሎ ባቴን ከፍ ብሎ አንገቴን ይቆርጠኛል ብሎ ንጉሡን አፍሮና ፈርቶ ሳይገስጸው ቀረ። በዚህ ምክንያት የእግዚአብሔርን ክብር ከመናገር የእግዚአብሔርን ቤተ መቅደስ ከማስከበር ዝም ያሉ የኢሳይያስ ከንፈሮች በለምጽ ተመቱ። ለምጻም ሆኖ በለምጾች መንደር ተቀምጦ ሳለ ዖዝያን ሞተ። ዖዝያን በሞተበት ዓመት እግዚአብሔር በመንበረ ጸባኦት በልዑል ዙፋኑ ተቀምጦ ለነቢዩ ለኢሳይያስ ሲመሰገን ታየው። ያ ያፈርከው የፈራኸው ንጉሥ ይኸው ሞተ፣ ፈረሰ፣ በሰበሰ። እኔ ግን በመንግሥቴ ሽረት ለውጥ በባሕሬ ሞትና ሕልፈት የለብኝም ሲለው ነው። ይቅር ሊለውም ወዶ አሁን ወደ ሕዝቤ በመምህርነት ማንን ልላክ አለ። ኢሳይያስም እስራኤል ለምጻም ሰው ይጸየፋሉ እንጂ በዚያውም ላይ እኔም ሀብተ ትንቢት ተነስቶኛል እንጂ አሁን እኔ አልፈራም፣ እኔ ሄድ ነበር አለ። ወዲያው ከዓለመ መላእክት አንዱ መልአክ ከመሠዊያው ላይ ፍሙን በጉጠት ወስዶ ከንፈሩን ቢዳስሰው ኢሳይያስ ከለምጹ ተፈወሰ፣ ኃጢአቱም ተደመሰሰ፣ ሀብተ ትንቢቱም ተመለሰ። ይህ ምሳሌ ነው። መልአኩ የቀሳውስት፣ ጉጠት የሥልጣነ እግዚአብሔር፣ ፍህሙ የሥጋው፣ ኢሳይያስ የምእመናን፣ ለምጽ የኃጢአት የፍዳ የመርገም ምሳሌ ነው። ኢሳይያስ በፍህሙ ምክንያት ከለምጹ እንደዳነ ሁሉ ምእመናንም በሥጋ ወደሙ ምክንያት ከኃጢአታቸው ይነጻሉና። አንድም መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍህም የደሙ ምሳሌ፣ መላእክት ሥጋ ወደሙን የሚይዙበት ሥልጣነ ክህነት የላቸውምና ዘኢይክሉ ለኪፎቶ አለ። ዘኢተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይህ ጉባኤ ነው። ይቆየን።